ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለቃና ዘገሊላ በዓል በሰላም አደረሳችሁ። ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆያለሁ። በቅድሚያም ኢየሱስ ክርስቶስ የሰው ልጅ ከሁሉም ጋር በፍቅር ይኖር ዘንድ ለማስተማር በሰርግ ቤት እንደተገኘ ሁሉ ሰዎች ፍቅርና አንድነትን ሊያስቀጥሉ እንደሚገባ የኮምቦልቻ ከተማ ቤተ ክህነት ስራ አስኪያጅ ሊቀ ትጉሃን ሰለሞን አሰፋ ገለጹ። ሕዝበ ክርስቲያኑ በዓሉን ሲያከብር ሃይማኖታዊ አስተምህሮ እንደሚያዘው የተቸገሩትን በመርዳትና ለሰላሙ በመትጋት መሆን እንዳለበትም ተመላክቷል። አንተነህ ጸጋዬ።
በኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ ከጥር 11 እስከ ጥር 17 ቀን ድረስ አስተርእዮ ወይም ጥምቀትና ቃና ዘገሊላ እየተባሉ በድምቀት የሚከበሩ በዓላት ናቸው። እንደ ቤተ ክርስቲያኗ ሊቃውንት አስተምሮ የጥምቀት በዓል ኢየሱስ ክርስቶስ ትሕትናን ያሳየበት ሲሆን፣ ቃና ዘገሊላ ደግሞ ጽናትንና ማህበራዊ መስተጋብርን ለሰው ልጆች ያስተማረበት መሆኑን ያስረዳሉ።
በዮርዳኖስ ወንዝ ከተጠመቀ በኋላ ሳይውል ሳያድር በቀጥታ ወደ ገዳመ ቆሮንቶስ ነው የሄደው። ገዳመ ቆሮንቶስ ሄዶ 40 ሌሊትና 40 መዓልት ጾሞ ጸልዮ በዚያ የብህትውናን ወይም የምንኩስና ሕይወትን በዚያ ባርኳል፣ ቀድሷል። ከዚያ በተመለሰ በሶስተኛው ቀን እንደገና ደግሞ በገሊላ ቃና ደግሞ ተገኝቶ ጋብቻ ደግሞ ክቡር እንደሆነ ቅዱስ እንደሆነ ደግሞ እንደዚሁ ያን ጋብቻ ባርኳል፣ ቀድሷል። ስለዚህ ሁለቱ ሕይወት በእግዚአብሔር ዘንድ የተፈቀዱ ናቸው። ነገር ግን የምንኩስና ሕይወት ለተመረጡ ሰዎች ብቻ የሚሆን ሲሆን የጋብቻ ሕይወት ግን ለሰው ልጆች ሁሉ የተሰጠ ነው።
በዚህ የቃና ዘገሊላ ዕለት ኢየሱስ ክርስቶስ በሰርግ ቤት መገኘቱ የሰው ልጆች ተዋደውና ተፋቅረው በአንድነት ይኖሩ ዘንድ ያመላከተበት መሆኑን ነው የኮምቦልቻ ከተማ የቃሉና የአርጎባ ወረዳ ቤተ ክህነት ስራ አስኪያጅ ሊቀ ትጉሃን ሰለሞን አሰፋ የተናገሩት።
እንደ አምላክነቱ ብዙ ነገሮችን ሰርቷል በምድር ላይ። እንደ ሰውነቱ ደግሞ በየትኛውም ደግሞ የሰው ልጆች ሊያደርጉት በሚገባው ማህበራዊ ኑሮም ላይ እየተገኘ አስፈላጊውን ነገር ሁሉ ያደርግ እንደነበረ ነው የሚያሳየና የክርስትና ዋናው ዓላማም ይሄ ስለሆነ ማለት ነው። ምክንያቱም የሰው ልጆች በማህበራዊ ኑሮ የጎንዮሽ ግንኙነት ሊኖራቸው ይገባል ከእግዚአብሔር ጋራ፣ እንደዚሁ ደግሞ ወደ ላይ ግንኙነት ሊኖራቸው ይገባል ማለት ነው።
ሕዝበ ክርስቲያኑ በዓሉን ሲያከብር ሃይማኖታዊ አስተምህሮ እንደሚያዘው የተቸገሩትን በመርዳትና ለሰላም በመትጋት ሊሆን እንደሚገባ ሊቀ ትጉሃን ሰለሞን አሰፋ አስገንዝበዋል።
ይህንን በዓል በምናከብርበት ጊዜ በሰላም በፍቅር ስለ ሀገራችን ሰላም በመጸለይ በዚህ አይነት መልኩ ለወገኖቻችን እንደዚሁ ለተቸገሩ ወገኖቻችን ደግሞ በመረዳዳት በዓሉን እንድናከብር በራሴ ስምና በቤተ ክህነቱ ስም መልእክቴን አስተላልፋለሁ።
የጥምቀትና ቃና ዘገሊላ በዓላት በሰላም መጠናቀቃቸውን የደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ አስታወቀ። በዓላቱ ያለምንም የጸጥታ ችግር እንዲከበሩ የህብረተሰቡና የጸጥታ ኃይሉ ሚና ከፍተኛ እንደነበር መምሪያው ገልጿል። ደምስ አረጋ ዝርዝር ዘገባ አለው።
የጥምቀትና የቃና ዘገሊላ በዓላት በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በድምቀት የሚከበሩ በዓላት ናቸው። እነዚህ በዓላትም በደሴ ከተማ በሰላማዊ መንገድ መከበራቸውን አሚኮ ያነጋገራቸው የበዓሉ ታዳሚዎች ተናግረዋል።
ስሜ ገዳሙ እሸት ይባላለሁ። ዓመት በዓሉን በፍቅር በደስታ ያሳለፍነው በጣም ደስ ብሎኛል። ህዝቡም ሁሉም ደስ እንዳለው ነው የማየው። በዝማሬ በመዝሙር በዚያው በእልልታ በሽብሸቦ በምን በቃ ደስ የሚል ነገር ነው ያሳለፍነው።
ስሜ ቃል ኪዳን ይባላል። የጥምቀት በዓል ደሴ እንደሚታወቀው የሰላምና የፍቅር ከተማ ናት። በሁሉም አድባራት ያሉ ቤተክርስቲያናት በሰላም ታቦታችንም በሰላም አስገብተናል።
ስሜ ሮቤል አለብ ይባላለሁኝ። የመዝገበ ምሕረት ማርያም ሰንበት ተማሪ ነኝ። ያው ከበዓሉ ከከተራ ጀምሮ እስከ ቅዱስ ሚካኤል፣ ዛሬ ያው ቅዱስ ሚካኤል ነው። በጣም በሚያምርና ቆንጆ በሆነ መልኩ እየተከበረ ነው ያለው።
በዓሉ ሃይማኖታዊ ስርዓቱን በጠበቀ መልኩ መከበሩን የደሴ ከተማ ቤተ ክህነት ስራ አስኪያጅ ሊቀ ጠበብት ሲራክ መለሰ አስረድተዋል።
ከምንም በላይ ይህ በዓል የሚያስተምረን ጌታችን መድኃኒታችን ኢየሱስ ክርስቶስም ወደዚህ ዓለም ሲመጣ ለሰው ፍቅር በፍቅር ነው። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ነው። ለሰዎች ልጆች ሰላም ብሎ ነው የመጣው። ይህ ደግሞ ሰላም ሲኖር ነው ለሁሉም ነገር መሰረት በዓል ማክበር የሚቻለው። ሁሉም ነገር ማለት ለሁሉም ነገር መሰረቱ ሰላም፣ መሰረቷ ሰላም እንደመሆኗ መጠን ታቦታቱ ከመንበረ ክብራቸው ከሆጤ አደባባይ የድንኳኑ ተነስተው በተሰጣቸው መርሃ ግብር በሰላምና በፍቅር ባህልና ማለት የሃይማኖት ትውፊቱና ባህሉ እንደተጠበቀ በልዩ ሁኔታ እንደተከብሮ በሰላም ሁሉም አብያተ ክርስቲያናት በሰላም ማታ እንደገቡ ያው የሁሉም የሚታወቅ ነው።
በዓሉ በሰላማዊ መንገድ እንዲከበር የጸጥታ መዋቅሩ ያደረገው ቅድመ ዝግጅት ስኬታማ እንደነበር የደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ ኮማንደር ሰይድ አሊ ገልጸዋል።
ከከተራ ሰዓት ጀምሮ እስካሁን ድረስ ያለው የበዓል አከባበር በጣም የተለየ ያማረ ማህበረሰቡን በሚመጥን ልክ የበዓል አከባበሩ ተከብሯል። የጸጥታ ኃይሉ ሚና የመጀመሪያው እቅድ በማዘጋጀት ነው የጀመረው። ከበዓሉ በፊት ቅድመ በዓሉን ለማዘጋጀት እንዴት አድርገን መስራት እንዳለበት በቂ orientation ተሰጣተን ነው ወደ ስራ የገባነው። የመከላከያው ተሳትፎ፣ የሰላም አስከባሪው፣ የፖሊሱ፣ የሚኒሻው ተሳትፎ፣ የጸጥታ መዋቅሩ አጠቃላይ 7 ቀን 24 ሰዓት በዓሉ ከአንድ ሳምንት በፊት ነው ቅድመ ዝግጅታችን ያደረግነው። ያን ከማድረግ አንጻር የነበረው እጅግ ከሚገባው በላይ መስዋዕትነት ከፍሏል የጸጥታ መዋቅሩ። በዚሁ አጋጣሚ ማመስገን እፈልጋለሁ። ላቅ ያለ ምስጋና ከእስከ ዛሬው በበለጠ የከተማውን የሰላምና የጸጥታ ሁኔታ በበለጠ እንዲጠናከር ያረገበት የጸጥታ መዋቅሩ የተለየ ነው፣ የተናበበ ነው፣ የተቀናጀ ነው።
ኮማንደር ሰይድ አክለውም በዓሉ ሃይማኖታዊ ስርዓቱን በጠበቀና ሰላማዊ በሆነ መልኩ እንዲከበር አስተዋጽኦ ላደረጉ አካላት ምስጋና አቅርበዋል።
ማህበረሰቡ የሚያየውን ነገር ለመጠቆም የነበረው ለጸጥታ መዋቅሩ ከፍተኛ ፍላጎት ነበር። በዛ አጋጣሚ በመጀመሪያ የአጠቃላይ የከተማው ማህበረሰብ ማመስገን እፈልጋለሁ። በሁለተኛ ደረጃ የበዓሉ ታዳሚ የነበረውን ሁሉ ማመስገን እፈልጋለሁ። ከትልቅ እስከ ትንሽ እስከ ህፃኖቹ ድረስ የነበራቸው ስርዓታቸው፣ ለሰላሙ ያላቸው ፍላጎት። ሁለተኛ የጸጥታ መዋቅሩ ከጎናችን ነበረ። ሁሉም ሰው እያንዳንዱ የጸጥታ መዋቅር በየ2 ሜትር ልዩነት ነበር የነበረ። በአጠቃላይ የደሴ ከተማ ሰላም ወዳድ ማህበረሰብ በመሆኑ አሁንም በድጋሜ ላቅ ያለ ምስጋና ማቅረብ ፈልጋለሁ።
በግንባታ ላይ ያሉ የንጹህ መጠጥ ውሃና የመስኖ ፕሮጀክቶች እንዲጠናቀቁ የድርሻቸውን እንደሚወጡ የአማራ ክልል ምክር ቤት ቋሚ ኮሚቴዎች ገለጹ። ቋሚ ኮሚቴዎቹ በሰሜን ወሎ ዞን ሀብሩ ወረዳና መርሳ ከተማ የተሰሩ የልማትና የመልካም አስተዳደር ስራዎችን ተመልክተዋል። ካሳሁን ኃይለ ሚካኤል ተጨማሪ አለው።
የአማራ ክልል ምክር ቤት አባላት የመረጣቸው ሕዝብ በየደረጃው የሚያገኘውን ሁለገብ አገልግሎት ጥንካሬና ድክመት በመስክ ጉብኝት ይቃኛሉ። የምክር ቤቱ ቋሚ ኮሚቴ ሰብሳቢዎችና አባላት በሰሜን ወሎ ዞን ሀብሩ ወረዳና መርሳ ከተማ የልማትና የመልካም አስተዳደር ሁኔታን ቃኝተዋል። በወቅታዊ የጸጥታ ስጋት ውስጥ ሆኖ የተሰሩት የልማት ስራዎች አበረታች መሆናቸውን የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ሀናን አብዱ ገልጸዋል።
አጠቃላይ በመርሳ ከተማና በሀብሩ ወረዳ ላይ ያለው ከሁሉም ተግባራት ጥሩ እንቅስቃሴ ያለበት ደረጃ ላይ ነው ያለው። በተለይ ማህበረሰቡ በገጠር ወረዳው ላይ የኢኮኖሚ ተጠቃሚ እንዲሆን በግብርና ኤክስቴንሽን፣ በመስኖም፣ አጠቃላይ በሰብል ልማትም እየተሰራ ያለው ስራ አርሶ አደሩን እያሳተፉ ወደ መሬት የመቀየር ስራው በጥሩ ሁኔታ እየሄደ እንደሆነ ያየንበት ሁኔታ ነው ያለው። በማህበራዊ ዘርፉም ስንመጣ እውነት ለመናገር አብዛኛዎቹ ትምህርት ቤቶች የትምህርት ቤት ምዝገባቸውን ጨርሰው የመማር ማስተማር ስራው እየተካሄደበት እንደሆኑ፣ የማህበረሰቡን የመልካም አስተዳደር ችግር አስፈጻሚው ቁጭ ብሎ ቀበሌ ድረስ ወርዶ እየፈታ መሆኑን ያረጋገጥንበት ሁኔታ ነው ያለው።
ለንጹህ መጠጥ ውሃ አቅርቦት እንቅፋት ከሆኑት የኤሌክትሪክ ኃይል አቅም ማነስ ጀምሮ የማስፋፊያ ግንባታዎች መቋረጥ መልስ እንዲያገኙ ከሚመለከታቸው አካላት ጋር ምክክር ይደረጋል ነው ያሉት።
በጅምር ላይ ያሉ የውሃ ግንባታዎች እንዳሉ አይተናል። የመስኖ ግንባታዎች እንዳሉ አይተናል። ስለዚህ እነዚህን ከሚመለከተው አካል ጋር ተነጋግረን immediately በዚህ አመት የጥገናውን በጥገና የሚጠናቀቀውን ፕሮጀክት ደግሞ እንዲጠናቀቅና ማህበረሰቡ እንዲጠቀም እናደርጋለን ማለት ነው። ከተማ ሽግግር ጥያቄ ነው ያነሱት። ከበጀት ጋር ተያይዞ የበጀት ጣሪያችን ይጨመርልን የሚል ጥያቄ ነው ያነሱት። ይሄ እውነት ለመናገር በጣም በሁሉም በሄድንባቸው ከተሞች ሁሉ ይነሳል ማለት ነው። የሚመለከተው አካል ቁጭ ብሎ መልስ የሚሰጡበት ሁኔታ ይመቻቻል ነው።
በአማራ ክልል ምክር ቤት የግብርና የአካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ከፍያለው ሙላቴ የደንና የፍራፍሬ ችግኝ ዝግጅት፣ የተፈጥሮ ሀብት ልማትና የስራ ዕድል ፈጠራ ላይ የተሰሩት አበረታች ናቸው። ከግብዓት አቅርቦትና ዋጋ መወደድ እንዲሁም ከጸጥታ አኳያ የተነሱት ጥያቄዎች ደግሞ በክልል የስራ ኃላፊዎች እየተገመገሙ መልስ ይሰጣል ነው ያሉት።
ከግብዓት አኳያ አልፎ አልፎ ያው እጥረት አንስተዋል፣ የዋጋ መወደድም አንስተዋል። በተለይም ምርጥ ዘር እና ሌሎች ኬሚካሎች ለመስኖ ግብዓት የሚሆኑ እንደዚህ የዋጋ ውድነት አንስተዋል። እሱን እንግዲህ እንመካከራለን። Basically ያው ወቅቱ የሚፈጥረውም ችግር ይኖራል። መፈታት ያለበት እንግዲህ ከማጓጓዝም ያልተገባ ጭማሪ ካለ እሱን በሂደት የሚታይበት ሁኔታ ነው ያለ። የአካባቢውን ጸጥታ በራስ አቅም ለመቆጣጠር የሚያደርጉት ጥረት ተነሳሽነታቸው በጣም የሚገርም ነው። ማድረግ እንችላለን የሚል እንትን ያላቸው የሚያነሷቸው ጥያቄዎች አሉ ከመንግስት እንዲቀርብላቸው። ይሄ በጸጥታ ኃይሉ technically ተገምግሞ የሚሆን እንትን ነው የሚሆነው።
የቋሚ ኮሚቴ ሰብሳቢዎችና አባላት በሁለቱም አስተዳደሮች የተሰሩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተግባራት በምልከታቸው ተዳስሰዋል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።